በጀት አፈጻጸሙ በጥሩ ሁኔታ እየተፈጸመ መሆኑን ተመልክተናል። ከዚህም አኳያ ያው ክልላችን ባለፈው ወቅታዊ ጉዳይ ከነበረው ችግር ጋር ተያይዞ ያንም ተቋቁሞ የህብረተሰቡን ጥያቄ በመመለስ ረገድም ከፍተኛ አስተዋጽኦ ከማድረግ አኳያ፣ ከዚህም ጎን በጎን ደግሞ ያው የህብረተሰቡን የልማት ጥያቄ በተገቢው መንገድ በመመለስ የ2009 የእቅድ አፈጻጸሙ በጣም የሚያስደስት ነው ያገኘው።
አጠቃላይ ጥቅል የነበሩትን ድክመትንም ጥንካሬንም አይተን ገምግመን አሳልፈናል። በዚህ ሰዓት ያው ጥሩ እንቅስቃሴ እንደነበረና ድክመቶችም የተወሰኑት ጎልተው ወጥተው ለቀጣይ የሚታረሙ መሆናቸውን አይተናል።
የህዝቡ ፍላጎት የመልማት ፍላጎቱ በጣም እያደገ ከመምጣቱ ጋር ተያይዞ ይህንን መንግስታችን ደግሞ ትኩረት ሰጥቶ እየሰራ ባለበት ሂደት ከባለፈው አመት ይህን በጀት በመድብ ይበቃኛል፣ ያሰራኛል የሚል ገምግሞ ያቀረበበትና ምክር ቤቱም ያጸደቀበት ሁኔታ አለ። ስለዚህ ከእጅጉ በባለፈው አመት በጀት የጨመረበት አግባብ ስላለ ይህንን ይዘን ያሰራናል የሚል ነው ድምዳሜ ይዘን የተነሳ።
ይሄ 15% ጭማሪው ሊያሰራ የሚችል ነው። በተገቢው መንገድ ከተተገበረ፣ በተገቢው መንገድ የህብረተሰቡን ተደራሽነት ለማስፈጸም ያው ባለው ነገር አበቃቅቶ፣ ከዛ ውጭም ቢሆን እንግዲህ እያንዳንዱ ገቢ የሚሰበሰብባቸው ሁኔታዎች ላይ ያው በጥልቀት ሁኔታዎችን መርምሮ ህጋዊ የሆነ የገቢ ማሰባሰብ ሂደቱ ተጠናክሮ ቀጥሎ ያው የታቀደለት ዓላማ እንዲፈጸም ለተግባራዊነቱ የሁላችን መረባረብ ነው ብዬ ነው ማስቀመጥ።
የበጀቱ ጭማሪ ቢኖርም የህብረተሰቡ ፍላጎትና የመሰረተ ልማት ዝርጋታዎቻችን ከአመቱ ደግሞ እየጨመሩ መጥተዋል። ነገር ግን ዋናው ትልቁ አቋም አሁን ለአስፈጻሚ አካላት ክልል ምክር ቤቱ ያስጨበጠው በጀቱ እንደ አንድ ሊረዳን የሚችልና ሊያግዘን የሚችል እንጂ ትልቁ ሀብታችን ከዚች ሀገር ላይ ከዚች ክልል ላይ ጉልበት ነው። ጉልበት ማህበረሰቡን በማስተባበር ከበጀቱ ጋር በመጨመር ዘለቄታ ያላቸው ልማቶች ሊመጡ ይችላል ብለን እናምናለን።
የጸደቀው አሁን ነገም ዙሮ ወደኛ ነው የሚመጣው። በየዞናችን ይከፋፈላል። ከዞናችን ባለው ደግሞ እኔ አሁን የብሔረሰቡም ተካፋይ ስለሆንኩኝ ከወረዳውም ተካፋይ ስለሆንኩኝ ይችን ብሯን ጽፌ እያለሁኝ ከዚያ ሄጄ ግን ይህን ያክል አደል ማለት የመቆጣጠር ለህዝብ ስንል መታገሉን አንተውም። እነሱ ደግሞ በክፉ ዓይን አያዩንም። ክልላችን ዓለም አቀፍና ለምለም ስራ እየተሰራበት መሆኑን ነው አሁን በዛሬው ጉባኤ ያየሁት ማለት ነው።
በጀቱ በአግባቡ መዋል አለመዋሉን፣ ይሄ በጀት ሲመደብ እንግዲህ 37 ቢሊዮን ተመድቧል ለክልላችን። ይሄንን ደግሞ በአግባቡ መዋል አለመዋሉን በየሩብ ዓመቱ አስፈጻሚውን ቋሚ ኮሚቴው ክትትልና ድጋፍ ስርዓት እየሰራ ነው ያለ። ምን ላይ ያደረስከው? መሰረተ ልማት ተነስቷል፣ መንገድ ተነስቷል፣ ውሃ ተነስቷል። ለህብረተሰቡ በታቀደለት ዓላማ ልክ በጀቱ እውን ውሏል ወይ? ያልሆነ ቦታ እንዳይፈስ የኛ የክትትል ቁጥጥር ስርዓታችንን የክልል ምክር ቤት አባል የህዝብ ውክልናችንን ለመወጣት በተገቢው አግባብ መቆጣጠር መቻል አለብን ብዬ አስባለሁ።
በየአካባቢያችን ትክክለኛ አርሶ አደሩን በትክክለኛነቱ ያው የሚፈለግበትን ድርሻ እንዲከፍል ግብሩን ማለት ነው። በተለያየ አቅጣጫ ደግሞ የንግዱ ህብረተሰብ በተገቢው መንገድ ግንዛቤ እየፈጠርን ትክክል ይሄ ልማት ለማን እንደሚውል በተገቢው መንገድ ለማስረዳት ልማት እየጠየቅን ነው። ልማት ከጠየቅን ደግሞ አስፈላጊውን የሆነ ከኛ የሚፈለገውን ነገር የመክፈልና ያን ነገር በእጅ አዙር ዙረን እኛ እየተጠቀምንበት ስለሆነ በዚህ ጉዳይ ላይ ከፍተኛ ርብርብ የማድረግና ህብረተሰቡን ግንዛቤ እንዲጨብጥ የበለጠ የእኛም እንቅስቃሴ መጨመር አለበት ብዬ ነው ማስበው።